እናደርሳቸው። ከሳምንት በፊት በአፋር ክልል ሚሌ ወረዳ አዳይቱ ቀበሌ በአፋርና በኢሳ ማህበረሰብ የተጀመረው የሰላም ኮንፈረንስ በሁለቱ ወንድማማች ህዝቦች የሀገር ሽማግሌዎች፣ የጎሳ መሪዎች የእርቀ ሰላም ፍላጎት ተነሳሽነትና በፌዴራል እንዲሁም በክልሉ መንግስት ከፍተኛ ጥረት በእርቅ ተጠናቋል። በተመሳሳይ መልኩ በገዋኔ ወረዳ በእንድፎ ቀበሌ የተካሄደው የእርቅ ስነ ስርዓትም በተሳካ ሁኔታ መጠናቀቁ ነው የተነገረው። የአፋር ብሔረሰብንና የኢሳ ጎሳን ሰላምና አንድነት አንድ ላይ አደጋ ላይ ለመጣል በግጦሽና በውሃ ሰበብ መነሻ በማስመሰል ኮንትሮባንዲስቶችና ሌሎች ኃይሎች ለግል ጥቅማቸው ሲባል በሁለቱ ህዝቦች ህይወትና ንብረት ላይ ከሞት እስከ ከፍተኛ ጉዳት እንዲደርስ ግፊት ማድረጋቸውም በሰላም መድረኩ ላይ ተገልጿል። የኮንፈረንሱ ተሳታፊዎችም እርቀ ሰላሙ መካሄዱ ያስደሰታቸው መሆናቸውንና ይህም ቀጣይነት ላለው ሰላም ጉልህ ድርሻ እንዳለው ገልጸዋል። በቀጣይ በጋራ ሰላማችንን መጠበቅ አለብን። ከዚህ በኋላም ሰላማችንንና አንድነታችንን አደጋ ላይ ለሚጥሉ ኃይሎች ክፍተት መፍጠር አይገባንም ሲሉም አስተያየታቸውን ሰጥተዋል። የአፋር ክልል ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ቢላይ አህመድም በሁለቱ ወንድማማች ህዝቦች የተፈጠረው ግጭት በእርቅ ፈተናል። በቀጣይ የመልካም አስተዳደርና የልማት ጥያቄን ለመፍታትም እንሰራለን ብለዋል።
አጠቃላይ በመሀል ላይ ገብቶ የነበረው ግጭት በዚህ ላይ አስቁመን ሁለቱም ህዝብ እንደነበረ ሰላም እና እንደነበረ በማንኛው ነገር በትምህርትም ሆነ ጤናም ሆነ ልማት ለማግኘት ለመስራት ሰላም ነው ከሁሉ በፊት የሚቀድመው። ሰላሙን ሰላም አስቀድመን ይሄ የተለያየ ኮንትሮባንዲስቶችና በፌስቡክ ሲላክ የነበረው መልእክቶችን በተለያየ በኩል የራሳቸው ፍላጎቱን ለመሳካት ያልሆነ ግጭት ገብቶ የነበረ ህዝብ ነውና ይሄን ደግሞ የማይጠቅም ስለሆነ ሞት አይጠቅምም፣ መኖር ነው የሚጠቅመው። ይሄ ደግሞ ሁለቱም ህዝብ ሲናወያይ ደግሞ ህዝቡ በደስታ ነው የተቀበለው።
በቀጣይም የእርቀ ሰላም ኮንፈረንስ በገዋኔ፣ በአዋሽ እና በሰመራ እንደሚካሄድ ይጠበቃል። የአፋር ክልል ምክትል ርዕሰ መስተዳድር አቶ ኦስማን መሐመድ በበኩላቸው ለ11 ወራት በአፋርና ኢሳ ወንድማማቾች ህዝቦች በተፈጠረው ግጭት ከፍተኛ ጉዳት መድረሱን አንስተው ከዚህ በኋላ ማንም የጥፋት ኃይል በመሀላችን እንዳይገባ በማድረግ ሰላማችንን፣ ፍቅራችንንና አንድነታችንን በማጠናከር ወደ ልማት ፊታችንን ማዞር ይገባናል ብለዋል።
ለ11 ወራት በአፋርና ኢሳ ወንድማማች ህዝቦች በተፈጠረው ግጭት ከፍተኛ ጉዳት ነው የደረሰው። ከዚህ በኋላ ማንም የጥፋት ኃይል በመሀላችን እንዳይገባ በማድረግ ሰላማችንን፣ ፍቅራችንንና አንድነታችንን በማጠናከር ወደ ልማት ፊታችንን ማዞር ይገባል።